አያምርም። በተለይ አባት ረግሟችሁ ማለት ነው ልጄ አይደላችሁም እስከምትባሉ ሩታ አባቷ ልጄ አይደለሽም ብሎ መልእክት አስተላልፏል ለሜላት። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዩቲዩብ ቻናል ተመልካቾቼ subscribe ና like ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች ላላችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬ እንግዲህ ያው እንደ ምክር ነው ቪዲዮ ሰርችላችሁ ነበረ። በነገራችን ላይ ብዙዎቻችሁ ማለት ነው መናገር ይቀላናል እና በቤተሰብ መሀል ላይ ገብተን መፈትፈቱ በጣም ነው የሚያሳፍረው። እና እንግዲህ ከእሷ ከእህት በላይ እኛ እናውቃለን አትበሉ። እውነት በነገራችን ላይ እዚህ social media ላይ ሲመጣ ማናችንም አይዋ ለጥቅም ፍለጋ ነው፣ ለብር ፍለጋ ነው። የመጡበትም ውሸት እንደነበረ ከዚህ በፊት ሁላችንም እያወራንበት ነበረ። ግን እንደ አባት እና እንደ ቤተሰብ ደግሞ ወጣችሁ ደግሞ ለቢዝነስ ተብሎ እናት አባትን ደግሞ በብር መቀየር ደግሞ ነገ ነገ ወዲያ ደግሞ መጨረሻችን አያምርም። በተለይ ደግሞ አባትን አስከፍቶ አባትን ምክር የማይሰማ ጭራሽ እናት አባት እያለ እንግዲህ እህት የእህትን ምክር የማትሰማ እንግዲህ እህት እናትንም ትተካለች ብዬ አምናለሁ፣ እንደ እኔ ማለት ነው። በነገራችን ላይ በቤተሰብ ተመርቃችሁ የወጣችሁና በዝም ብሎ ዘላችሁ የገባችሁበት አንድ አይደለም እህቶቼ፣ እውነት ነው የምነግራችሁ። በፍቅር ዓለም ላይ መቼም አሁን የመጣ ዘመን አመጣሹ አፈቀርኩሽ፣ ሞትኩልሽ፣ ወደቅኩልሽ ይላል የአሁን ጊዜ ወንድ ማለት ነው። ምክንያቱም ከአንቺ የሚፈልገውን እስከሚያገኝ ድረስ ከአንቺ የሚፈልገውን ካገኘ በኋላ እንደ ሙዝ ልላጭ አውጥቶ ይጥልሻል። ለዚህ ነው አንዳንዴ እኛ ሴቶች ብር ያታልልናል። በነገራችን ላይ ሴቶች በጣም ብር ይወዳሉ። እውነት ነው የሚናገር፣ ለምን ይዋሻል? ሴቱ ብር ስለሚወድ በትንሽ ነገር በቁርጥራጭና በብልቅልቅ ነገር ራሳችሁን አሳልፋችሁ ትሰጣላችሁ ለወንድ። ነገ ላይ ግን ስትጎጂ ዲቃላ ስትይዢ አውጦ የሚጥልሽ አንቺን ነው። ስለዚህ ይቺ እህት እየለፋች ያለችው እየለፈለፈች ያለችው እህቴ ተመለሽ ካለሽበት፣ እህቴ ቤተሰብ አናግሬ፣ ከዚህ በፊትም ተናግራለች። አንዱ ባካፋ ሌላው በማንኪያ የሚቀበልበት ምንም ነገር ያለችበት የራሷ ምክንያት አላትና ስለዚህ ለእህትሽ ያለሽን ክብር social media ላይ መጠሽ እንደ ቀናችና የሆነ ካንቺ እሱ ጋር እንደማትዋደዱ የመጣችሁበት ግን ዩቱብ ልትሰሩና ዩቱብ ሳንቲም እየከፈለሽ እንትን እንደምትሉ እንጂ ወደዚህ ዓለም ይቀየራል ብሎ ማንም የጠበቀ የለም። እንዳመጣጥሽ ያው አፍቅረሽው እንደመጣሽ ሁላችንም social media ላይ ሰርተንባችኋል። ግን ይህም ሆነ ይሄ ግን አፈቀርሹም አላፈቀርሹም ተመካከራችሁም አልተመካከራችሁም ቤተሰብ ያለው ቤተሰብ ይሁን ያለው ቤተሰብ የመረጠልሽ በቤተሰብ ተመርቀሽ እንደ ሀገርና ወጉ ባህል በራሳችሁ ማህበረሰብ ተመርቃችሁ ቤተሰብ ከቤተሰብ ተግባብቶ ቤተሰብ ማህበራዊ ኑሮ ነው የምንኖረው አይደል? ስለዚህ እኛ ቤተሰቦቻችን ደስታቸው ከጎረቤት ጋር ነው። የከሌ ልጅ ባለ የከሌ ልጅ አሳዳጊ የበድላት የከሌ ልጅ እንደዚህ። በተለይ ደግሞ ትልልቅ አባቶች በልጆቻቸው የማይከበሩ ከሆነ የሆነ ስሜት ይሰማቸዋል። ስለዚህ ክብር ለቤተሰቦቻችን መስጠት አለብን። እኛን እኮ ወልደው እዚህ ደረጃ ያደረሱን የእነሱን ደስታ ለማየት የእኛን ደስታ ለማየት አይደለም። ስለዚህ እኛ ደግሞ እነሱ የእኛን ደስታ ማየት ሲፈልጉ ደግሞ የእነሱን ደስታ ደግሞ በተግባሩና በሚሆነው መልኩ ማድረግ አለብን እንጂ እኛ በፍላጎታችን የምንሄድ ከሆነ እኛ በፍላጎታችን የምናደርግ ከሆነ ቤተሰቦቻችን እያስከፋን እንጂ እያስደሰትን አይደለም። ስለዚህ እህቷ የተናገረችው በእርግጥ እውነት አላት። እኛ social media ላይ የሁለት ትንንሽ ሳንቲም ነው የምናቀበቅበው። ስለዚህ ከቻላችሁ የእሱ ወገን የሆናችሁ እንደ አንድ ሴት እህት አለችን፣ እናት አባቶቻችን ክብር አለን፣ በእናት አባቶቻችን ተመርቀን ነው ልጆቻችን ወልደን እያሳደግን የምትሉ ሁላችሁም ለእውነት ቁሙና ለዚች እህታችን ከቻለች የቤተሰብ እናት አባቶችን ለምንድን ነው ይቅርታ ማትለው? ለምንድን ነው ሽማግሌ ተልኮ በእናት አባት ላይ ዱባይ የምትሄደው? የዱባይ መንግስት ነው እንደ የሚድራት? ዱባይ የሚከድበት አላማው የዱባይ መንግስት እኮ አይደለም የወለዳት። የወለዷት እናት አባቶቻቸው ከፊቷ ተቀምጠው ነገ ነገ በወዲያ ለምትሸለው ይህ ሁሉ ወጪ መውጣቱ በጣም የሚያሳዝነው። ስለዚህ የምታደርጉት ሁሉ ስህተት እንደሆነ ሁላችንም እናውቃለን። እውነት እኔ ኢትዮጵያ ሆኖ ኢትዮጵያ ሴት የኢትዮጵያ ቤተሰብ ያሳደጋት social media ላይ እንደዚህ እኔ ብዙዎች አያለው እንደዚህ ሲላላጡ ወጣ ያሉ የምታደርጋቸው ሁሉ በጣም ነው የሚያሳዝኑ። ስለዚህ okay ይገባናል፣ ለብር ተብሎ ነው፣ ለቢዝነስ ለመስራት ተብሎ ነው፣ ይሁን ችግር የለም። ግን እናት አባቶች በምንም መልኩ ሊከፉብኝና ሊቆጩብኝ ማድረግ አልችልም። ከጎረቤት ሊገለሉ ይቺ የከሌ ልጅ ይቺ ማባለ እየተባሉ ጥርሳቸው ሊመጠጥባቸው እኔ አላደርግም። ለምን ለዚህ ለቁርጥራጭ ሳንቲም ተብሎ።
ያስተማሩን እንድንማር ትምህርት ቤት የሚልኩን social media ላይ መጠን ወንድ ጋር ልንላላጥ አይደለም እኮ፣ በክብር ወንበር ላይ እንድንቀመጥ፣ በክብር መሀንዲስ፣ በክብር ምን የመሰለ የመንግስትም ሆነ በግላችሁ ለመስራት እንጂ social media ላይ ስለ ፍቅር፣ ስለ ባልና ስለ ሚስት እየተሳሳምነ እየተላላጥነ ጉንጨን አስሬ ከንፈሯን አስሬ እየተሻሸን አይደለም እኮ ያስተማሩን። ይህን ያህል መስዋዕትነት እስከ 21 ዓመት መስዋዕትነት የከፈሉ እኮ እንደዚህ ልንሆን አይደለም። Social media ላይ ወጠን በካሜራ እየታጀብነ እየተብለጨለጭነ ልንታይ እኮ አይደለም። አንገታቸውን ደፍተው እንዳሳደጉን አንገታችንን ደፍተን አድገን ለወግ ማዕረግ ደግሞ እንዲያደርሱን ነው ምኞታችን የምንፈልግ እንጂ እኔ አሁን ላይ ቢሆንም ስህተት እንደሰራች እኔ ቪዲዮ ሰርቻለሁ። ስለዚህ ከስህተቷ እንድትማር፣ ከስህተቷ እንድትመለስ ማድረግ ያለብን ደግሞ በዛኛው ወገን ያላችሁ በተለይ ሴቲቱ እንኳን አልታረቅም ብትል ወንዱ አንተ ራሱ ቤተሰቦችን አናግረህ አንተም ቤተሰቦችህ የከሌ ልጅማ የከሌ ልጅ ጋር እየተጨማለቀ ከሚባል በክብሩ አባትክን እንድታስመርቅ፣ በክብሩ እናትክን እንዲሁም ትልቅ እህትክን እንድታከብር ሁናችሁ ነው መሆን ያለበት እንጂ እሷ ገፍታ ብትመጣም አንተ መቀበል የለብህም። ምክንያቱም ዛሬ ቤተሰቦቿን ገፍታ የመጣች ሴት ነገ ደግሞ አንተን ገፍታህ እንደምትሄድ በምንም መገመት አትችልም። ስለዚህ እያየኸው ያለው እውነት እንዳይመስል ቤተሰቦቿን ወጣ ስለሰደበች፣ ቤተሰቧን ወጣ ስላዋረደች ለአንተም ክብር ያላት እንዳይመስል። ስለዚህ ወንድማችን እንግዲህ social media ላይ የምናውቀህ እንደ እናት፣ እንደ አባት፣ እንግዲህ ሚስት አልፎ ደግሞ ባል ልትሆናትኝ የተዘጋጀኸው ወንድማችን ክብር ከቤተሰብ ነው የሚጀምረው። መርቀው የሰጡህ አባቶችህ፣ መርቃ የሰጠችህ እናትህ ነገ ነገ ወዲያ ለምትወልደው ልጆችህ፣ ለምትወልዱት ልጆቻችሁ ፍቅርና ደስታ የተሞላበት ስለሚሆን አሁን ላይ የምታደርጉት ከኢትዮጵያ ሕዝብ ወይም ከኢትዮጵያ ማንነታችን ወጣ ያለ ነው። ስለዚህ በክብር አሁንም ቢሆን ግዴታ ትምህርት የሰው ልጅ ትዳር ይዞ እኮ ይማራል፣ ይወልዳል አይደል? ስለዚህ እናንተ ያሳሰባችሁ ማድረጉን እኮ ታደርጋላችሁ። ግን ልጅ የመጣ እንደሆነ ልጅ ከዛ በኋላ ትምህርቷ ይቋረጣል። ችግር የለውም፣ ሁሉም ትደርሱበታለች። እየተማሩ እኮ የዘጠነኛ ክፍል ፈተና ይወስዳሉ። እርጉዝ ሆነው እኮ ማርት እየወሰዱ የተፈተኑ አሉ። ስለዚህ ይህ ሁሉ ይደረጋል እንኳን እናት አባት እያለ ቤተሰብ እያለ። ስለዚህ ወጣቶችን ብትሆኑ ወደ ሌላ ነገር እየሄዳችሁ ነው፣ ወደ ሌላ ነገር እያሳያችሁን ነው። አሁንም ቢሆን ትዳሩን አስቀድማችሁ መግባት ትችላላችሁ። ቤተሰቦቻችሁ ተመርቃችሁ መዳር ስላለባችሁ አሁን ማድረግ አለባችሁ እንጂ ቀንን ቀን ይወልደዋል። ቀንን ቀን ሲወልደው ደግሞ ያልሆነ ነገሮች ላይ ትገባላችሁ። ስለዚህ ለእናንተ ይሁን ለእህታችን የምትናገረው እኔ እህቱን እስከ ከዚህ በፊትም ያው አላደል እሷም አብራ ስላየኋትኝ prank እየሰራች ነው ብዬ ነበር የማስበው። ግን እሷ ወጣ ግን ዓለም የሚያያቸው ዩቲዩባቸው እነሱ ያልሆነ ቪዲዮ ሰርተው ሲለቁ ግን ይሆናል አደል ተሰማኝ። ስለዚህ እኔም ሴት ነኝ። ነገ የኔ ሴት ልጅ አለኝ አይደል? ነገ የኔ ሴት ልጅም አይታወቅም አፍቅሬ እሄዳለሁ ብላ ይሄ ነገር ሊጸጽተኝ አይደለም። ስለዚህ ለእውነት መቆም ስላለብኝ እኔ እስካሁን ድረስ የእውነት ቪዲዮ ነው እየሰራሁኝ ያለው። ስለዚህ የእውነት ቪዲዮ እስከሰራው ድረስ እባካችሁ እዚህ social media ላይ እኛ ፍለጠው ቁረጠው የከሌ ደጋፊ ቀንተሽ ነው፣ ማንም በህይወቱ ደስተኛ እንዲሆን እንጂ ማንም በእህቱ በእናቱ ልጅ የሚቀና የለም። ምቀኛ ወይ ሰይጣን ካልሆነ በስተቀር። እህቷ እያለች ያለችው በክብር እንድትዳርላት በክብር ቤተሰቦቿን አናግረው እንዲያገባት ነው እየፈለገችው ያለ እንጂ ተለያዩ ያለችው ነገር የለም። ያው ቪዲዮውን ጥራት ስለሌላት የቪዲዮ አቀራረብ ብዙም ስለማትችል ነው እንጂ እናንተ የላይዋን ብቻ አይታችሁ ነው የምትሄዱ። አዎ ግን ውስጡን አልተረዳችኋትም። የምትናገረው መረዳት አልቻላችሁም። ከቻላችሁ ተረዷት፣ ካልቻላችሁ ግን ዝምታ ወርቅ ነው። እውነት እውነት አንዳንዴ ማለት ነው እኛ ሰዎች ስንባል ማስመሰል እንወዳለን። እኔ በነገራችን ላይ በህይወቴ ማስመሰል አልፈልግም። እኩል ነው ቪዲዮን የማየው እያየሁት ያለሁትም ደግሞ እኔ ለራሴ የምሸማቀቅበት ቪዲዮ ነው እያየሁ ያለሁት እና እባካችሁ ከአንደበታችሁ ተመልሳችሁ ሴቲቱ እንኳን ብታፈነጥዝ ወንዱ ክብርህ በክብር ተቀብለህ የክብር የከሌ ልጅ የጀግና ልጅ ተብለህ እንኳን ነገ ነገ ወዲያ እናንተ ልጆች እንኳን ሲወለዱ እነዚህ እንደዚህ ሆነው እኮ ነው። ይሄ social media የማንም እናንተ ብታጠፉት እኛ እናጠፋው ከዚህ ነው የሚቀረው። ስለዚህ አፍ ከማካፈት ከመለፋለፍ መልስ ከመሰጣጠት አንቺም የለቀቅሽውን ቪዲዮ አጥፊና ይቺም የለቀቀችው አንተም ትልቅ እንደ ሴት ትዳሬ የነገ ልጆቼ እናት ናት ብለህ የምትላት ከፊትህ የያዝካት በክብር እንዲሁም ሄዳ ይቅርታ ብላ ጉልበት ስማ ቤተሰቦቿን፣ አንተም እንደዛው ያንን ከጨረሰች በኋላ እናት አባቶችን ሽማግሌ ላክና ዱባይ ማደረጋችሁት አሜሪካ እኛ የፈለጋችሁትን እኛ እናሳድግም፣ ቢቸግራችሁ በራሳችሁ ነው። ሀብት በሀብት ብትሆኑም ለራሳችሁ ነው። ከኛ ምንም ቅንጣት ያህል የሚደርሰን ነገር የለም። እኛ አፋችን ተካፍተን ብቻ ነው የምንቀረውና እባክህ ወንድሜ፣ እባክሽ እህቴ፣ ለእህትሽ የምትሰጫቸው መልሶች ያላግባብ ናቸው። እህታችን ለአንቺ አስባ ነው ትልቅ።